ሰላም ጤና ይስጥልኝ፣ እንደምናላችሁ ውድ የቻናሌ ቤተሰቦች፣ እግዚአብሔር ይመስገን እኔ በጣም ደህና ነኝ። ዛሬ ደግሞ የድንች አልጫ ወጥ አሰራርን ይዤላችሁ ቀርቤያለሁ። እስከ መጨረሻው ከኔ ጋር ሁኑ። ለቻናሌ አዲስ ከሆናችሁ subscribe ያደርጋችሁ ተቀላቀሉኝ። ወደ አሰራሩ እንሄዳለን። በቅድሚያ የሚያስፈልገን ግብአት ድንች ነው። ድንቹን ልጬ ከትፌ አጥቤ እንደዚህ አዘጋጅቻለሁ። ካሮት ልጬ አጥቤ ከትፌ አዘጋጅቻለሁ። ቀይ ሽንኩርት ደቆ የተከተፈ ቀይ ሽንኩርት አለኝ። ማጣፈጫ ቅመማ ቅመም ደግሞ እዚህ ጋር አዘጋጅቻለሁ። የጥብስ ቅጠል ወይም ሮዝመሪን፣ ቃሪያ፣ የተፈጨ ነጭ ሽንኩርትና ዝንጅብል እና እርድ። በእነዚህ እንግዲህ ቆንጆ የድንች ወጥ የድንች አልጫ ወጥ እንሰራለን። በመቀጠል ድስቱን እንጥድና ሽንኩርቱን በነጩ በውሃው ብቻ በራሱ ውሃ ብቻ እናበስለዋለን። በጣም ቀላል ነው። Like አድርጉ። Like ስታደርጉ ቪዲዮ ለሌሎች እንዲደርስ ያግዘኛል። Like እያደረጋችሁ ቪዲዮውን እስከ መጨረሻው ተመልከቱት ማለት ነው። ሀሳብ አስተያየት ካላችሁ እንደ ሁልጊዜው comment ላይ ጻፉልኝ። እንግዲህ እንደምትመለከቱት የራሱ ውሃ መጠጥ እስከሚል ድረስ ሽንኩርቱን በነጩ እናበስለዋለን። አልጫ ስለሆነ የምንሰራው ያው ሽንኩርቱ እንዳይቀላብን ተጠንቅቀን ካበሰልን በኋላ ዘይት እንጨምራለን። ዘይቱን ጨምሬ በደንብ አድርጌ አቁላለዋለሁ። በጣም ቀላል ነው፣ ግን ደግሞ ቀላልና አጭር ቪዲዮ ነው። ቆንጆ የአልጫ አሰራር ነው የማሳያችሁ። ሀሳብ አስተያየታችሁን እንደ ሁል ጊዜ comment ላይ ጻፉልኝ። ሽንኩርቱን በዘይት ትንሽ ጠብስ ካደረግኩት በኋላ ካሮት ነው የምጨምረው። ካሮቱን ጨምሬ አበስለዋለሁ። ካሮቱን ቅድሚያ የጨመርኩት ያው ቀድሞ መብሰል ስላለበት ነው። ድንቹ ቶሎ ነው የሚበስለው። ካሮቱን መብሰል ሲጀምር ነው ድንቹን የምንጨምረው ማለት ነው። ትንሽ እንደዚህ አቁላላውና ከዚያ ውሃ ጨምራለሁ፣ የፈላ ውሃ። በነገራችን ላይ እዚህ ጋር ቪዲዮውን እየቆረጥኩት ነው እንጂ እኔ ጊዜ እየወሰድኩ አቁላልቸዋለሁ። ውሃ ትንሽ ጨምሬ ከድኛው እንዲበስል አድርገዋለሁ። እንዳይረዝምባችሁ ቆረጥ ቆረጥ እያደረገው አሳያችኋለሁ። እናንተ ደግሞ ጊዜ ወስዳችሁ ካሮቱ መብሰል ሲጀምር ሌሎቹን ግብአት መጨመር ነው። እንደምትመለከቱት ትንሽ ከድኜ ካበሰሉት በኋላ እርጥብ ቅመም እጠቀማለሁ። እርጥብ ቅመም ነጭ ሽንኩርትና ዝንጅብል ነው። ነጭ ሽንኩርቱ በዛ፣ ዝንጅብሉ ደግሞ አነስ ተደርጎ የተፈጨ ነጭ ሽንኩርትና ዝንጅብል ጨምሬያለሁ። እርድ ለከለሩ እንጨምራለን። ከዚያ በኋላ በደንብ አድርገን እናቁላለዋለን አንድ ላይ እርዱን፣ ነጭ ሽንኩርትና ዝንጅብሉን አንድ ላይ አድርገን በደንብ አድርገን እንደዚህ። ከዚያ ትንሽ ውሃ ጨምራለሁ መረቅ እንዲኖረው። መረቅ ያለው አልጫ ነው የምንሰራው። ትንሽ የፈላ ውሃ እጨምርና አንተከትከዋለሁ። በጣም ቀላል ነው፣ ግን ደግሞ ቆንጆ የድንች አልጫ ወጥ አሰራር ነው እያሳየኋችሁ ያለሁት። Like አድርጉ። Like በማድረግ አግዙኝ። ቪዲዮ ለሌሎች እንዲደርስ ያግዘኛል ዩቲዩብ like ስታደርጉ እናንተ ማለት ነው። ሀሳብ አስተያየታችሁን እንደ ሁል ጊዜ comment ላይ ጻፉልኝ። Subscribe ያላደረጋችሁ subscribe ያደርጋችሁ ተቀላቀሉኝ። ከዚህ በኋላ ድንቹን እጨምራለሁ። ካሮቱ መብሰል ሲጀምር ድንቹን ጨምሬ በደንብ አድርጌ እቀላቅለዋለሁ። ቶሎ ነው ያው ብዙ ጊዜ አይወስድም። ድንች ከጨመርን በኋላ ቶሎ ይበስላል። በደንብ አድርጌ እንደዚህ አቀላቅለውና የሙቅ ውሃ የፈላ ውሃ ከልሼ አበስለዋለሁ ማለት ነው። እሳቱን ዝቅ አድርገን ከዚህ በኋላ ውሃችንን እንከልስና የሚበቃንን ውሃ በጣም ብዙም ሳይሆን በመጠኑ ውሃ ጨምርና ከድኜ እሳቱን ዝቅ አድርጌ በደንብ አድርጌ አበስለዋለሁ። አልፎ አልፎ እያማሰልኩ ያው ድንች መብሰል ሲጀምር ይወፍራል፣ መረቁ ስለሚወፍር። እንደምትመለከቱት እንግዲህ እየበሰለልኝ ነው። አልፎ አልፎ እናማስለዋለን። ፍርክስክስ እንዳይል 10 ጊዜ ሳይሆን አልፎ አልፎ ከደን እያደረግን እንደገና እያማሰልን በደንብ አድርገን ካበሰልነው በኋላ እንግዲህ እንደምትመለከቱት መብሰል ጀምሯል ድንቹ። ብዙ ጊዜ አይወስድም፣ በጣም ቀላል ነው። እናንተ ሁልጊዜ የምትሰሩት አይነት ይሆናል፣ ግን ደግሞ እኔ እንዴት እንደምሰራ ላሳያችሁ ብዬ ነው፣ እንደ ሁልጊዜው ላካፍላችሁ ብዬ ነው ማለት ነው። ከዚህ በኋላ እንግዲህ መብሰል ከጀመረ በኋላ ድፍኑን ቃሪያ ሁለት ሰንጥቄ እንደዚህ ጨመርኩት። አንድ ላይ ትንሽ እንዲበስል ጣዕሙ የበለጠ የቃሪያው ጣዕም ቆንጆ እንዲሆን ያደርግልናል። በመጨረሻ የተከተፈ ቃሪያ ፍሬው ወጥቶ እንደዚህ በትንሹ አድርጌ የከተፍኩት ቃሪያ ጨምራለሁ። የመጀመሪያውን ቃሪያ አንድ ላይ ነው ያበሰልሁት። ከዚያ መጨረሻ ላይ ደግሞ እንደዚህ ቃሪያን ጨምርና ከዚህ በኋላ ትንሽ እሳቱን በቃ ማጥፋት ነው። የጥብስ ቅጠል ካላችሁ፣ ከሌለ ደግሞ የበሶ ብላ ቅጠል መጠቀም ትችላላችሁ። የበሶ ብላ እርጥብ በሶ ብላ ማለት ነው፣ ቅጠሉን ሳይሆን ፍሬውን። እንደዚህ ያደረግን እንግዲህ በጣም ቆንጆ ሆኖ እየደረሰልኝ ነው። ከዚህ በኋላ ጨርሻለሁ። እንደምትመለከቱት መልኩ ያማረ አበሳሰሉ ደግሞ ቆንጆ ሆኖ እንደዚህ ደርሶልኛል። በጣም ቀላልና ፈጣን የሆነ አሰራር ነው ያሳየኋችሁ። እስከ መጨረሻው ከኔ ጋር ስለነበራችሁ ስለምትሰጡኝ ሀሳብ አስተያየት ከልብ አድርጌ በጣም ነው የማመሰግነው። እንግዲህ እንደምትመለከቱት ነው የድንች አልጫ ወጥ በዚህ መልኩ ሰርታችሁ ሞክሩት። ስለተከታተላችሁኝ አመሰግናለሁ። ሰላማችሁ ይብዛ። ቻው።